የአሜሪካው ፕሬዝዳንት ጆን ኤፍ ኬኔዲ እንዲሁም የፈረንሳዩ ፍራንሲስ ቻርለስ ደጎል ቀብር ላይ ተከብረው ፊት ለፊት ከተቀመጡ መሪዎች አንዱ ነበሩ። በዘመናዊ ታሪክ ውስጥ 100 ሚሊዮኖች ዶላር ወጥቶበታል ተብሎ የሚጠራው የፋርስ ስርወ መንግስት ሲከበር የኢራኑ ሻህ መሐመድ ረዛ ፓህላቪ ከጋበዟቸው ነገስታት አንዱ ናቸው። የአፍሪካ ንጉስ ሲሉም የሚያሞካሿቸው ቀላል አይደሉም። ነፃ የሆኑ የአፍሪካ ሀገራትን መጎብኘት፣ የሰላም ማስከበር ጉባኤዎች፣ የልማት እርዳታ ማሰባሰቢያዎች ላይ በክብር ከሚጋበዙት መካከል አንዱ ናቸው። የሚታወቁት በብልሃታቸውና የሀገር ገጽታን በመገንባት ረገድ ነው። በሌላ በኩል ነግሶ የቆየው የፊውዳል ስርዓት ጫናና የ1966 ድርቅ በጽኑ ከሚያስወቅሷቸው ተግባራቶቻቸው መካከል ተጠቃሽ ነው። ቀዳማዊ ኃይለ ሥላሴ ከመሪዎች ዓለም በዕለቱ ዝግጅታችን ሊያወሳላቸው ወዷል። የአፍሪካ አባት በመባል የሚጠሩትና ኢትዮጵያን ለ44 ዓመታት የገዙት ቀዳማዊ ኃይለ ሥላሴ የተወለዱት በዛሬው ዕለት በሐረር ኤጀርሳ ጎሮ ተብሎ በሚጠራው አካባቢ ነው። ኢትዮጵያን መምራት ብቻ ሳይሆን የአህጉሪቷ አጋፋሪ መሪም ሆነው ታይተዋል። በታሪክ ጸሐፊያን ዘንድም በ21ኛው ክፍለ ዘመን ካሉ መሪዎች የዓለም አቀፉ መድረክና ምናብ በመቆጣጠር ከፍተኛ ስፍራ ይሰጧቸዋል። የታይም መጽሔት ሁለት ጊዜ የዓመቱ ምርጥ ሰው በሚል ስያሜን አትርፎላቸዋል። ንግግሮቻቸው በሬጌ ሙዚቃዎች ተካተው ከዓለም ጫፍ እስከ ጫፍ ተዳርሰዋል። በሕይወት ያሉ መሲ ፈጣሪ ተብለውም ተሰግዶላቸዋል። የምዕራቡ ዓለም ሚዲያም መነጋገሪያ ሆነዋል። በተጓዙባቸው ከዓለም ጫፍ እስከ ጫፍ ሀገራት ያለ ሕዝብ በነቂስ ወጥቶ በከፍተኛ አጀብ ተመልክቷቸዋል። ሀገራት በስማቸው መንገዶች፣ ጎዳናዎች፣ ትምህርት ቤቶች ሰይመውላቸዋል። አጼ ኃይለ ሥላሴ በታሪካዊ የጃማይካ ጉብኝታቸው ለትምህርት ቤት የመሰረተ ድንጋይ ባስቀመጡበት ስፍራ በስማቸው ሁለተኛ ደረጃ ትምህርት ቤት በመዲናዋ ኪንግስተን ይገኛል። ለአፍሪካ ነጻነት የተጫወቱት ሚናም ጁልየስ ኔሬሬ ሁለተኛ ደረጃ ትምህርት ቤት አሰይመውላቸዋል። በኬንያዋ ናይሮቢ እንዲሁም በዛምቢያዋ ሉሳካ አጼ ኃይለ ሥላሴ ጎዳናዎች አሏቸው። በጥቁሩ ዓለም ነጻ አውጭ የአፍሪካ አባት፣ ቅኝ ገዢዎችን ያንበረከኩ ጸረ ኢምፔሪያሊስት የሚል ስያሜን አትርፈዋል ሲል ቢቢሲ ስለ እርሳቸው ጽፎ አስነብቧል። በሌላ በኩል ደግሞ ባላባቶች፣ ጭቃሹምና መኳንንት አርሶ አደሩን ከሰው በታች አውርደው እያንገላቱ በገዙበት፣ በባርነት በርካቶች በድህነትና በጭቆና በሚማቅቁበት ስርዓት ዋና አጋፋሪ ናቸው በማለት ይወቅሷቸዋል። በተጨማሪም በእርሳቸው ስርዓት ትግራይና ወሎ ተርበው በመቶ ሺዎች አልቀዋል። ንጉሠ ነገሥቱ በርካቶች በምግብ እጦትና በጠኔ ሲረግፉ እሳቸው የ80ኛ ዓመት ልደት በዓላቸውን ለማክበር ሚሊዮን ዶላሮችን አፍሰዋል ብለው የሚናገሩ አሉ። ወዳጆቻቸውም ነቃፊዎቻቸውም በእኩል ደረጃ መሆናቸው የንጉሱን ሁለት ገጽ የሚያሳይ ነው። ቀዳማዊ ኃይለ ሥላሴ ታሪክ ሲነሳ ሁሌም ከስማቸው እኩል የሚነሳው የአፍሪካ ሕብረት ምስረታና የፓን አፍሪካኒዝም እሳቤ ነው። ሚሊዮኖች አፍሪካውያን ዜጎች በጭቆና ቀንበር ካንበረከከው፣ ሰብአዊነትን ከማማ ላይ ካወረደው እንዲሁም የነጮችን ባህል የእሳቤና የፖለቲካ የበላይነት ለዘመናት የሰበከው ቅኝ ግዛትን ታግለው ያሸነፉ ተምሳሌቶችም ወደ አዲስ አበባ ያቀኑበት ዕለት የንጉሱን ታሪክ በመልካም ከለወጡ አጋጣሚዎች አንዱ ነው። በአፍሪካ እጣ ፈንታ ላይ ለመምከር ከተገኙትም መካከል ነፃነቷን ካገኘች ዓመት ያልሞላት የአልጄሪያ ፕሬዚደንት የሆኑት አህመድ ቤንቤላ፣ የታንጋኒካ ወይም ታንዛኒያ ፕሬዚደንት ጁልየስ ኔሬሬ፣ የጊኒው አህመድ ሴኩቱሬ፣ የጋናው ፕሬዚደንት ኳሚ ንክሩማን፣ የግብፁ ገማል አብደል ናስር ይገኙበታል። አዲስ በተገነባው በአፍሪካ አንድነት አዳራሽ በአፍሪካ እጣ ፈንታ ላይ እየመከሩ የነበሩት አብዮተኞች ክርክር ጦፈ። ልዩነቱ ሰፍቶ ቡድኑ ለሁለት ተከፈለ። በአንድ በኩል ኢትዮጵያ፣ ናይጄሪያና ላይቤሪያን ጨምሮ አብላጫውን የያዙት ሞኖሮቪያ የተሰኘው ቡድን የአፍሪካ መዋሃድ ቀስ ብሎ የሚመጣ ነው የሚል እምነት ነበራቸው። በሌላ ጎን ቁጥራቸው አነስ ያሉትና በግራ ዘመም አብዮተኞቹ እንደነ ንክሩማን ሴኩቱሬ የሚመራው የካዛብላንካው ቡድን በእሳቤ ደረጃ ሳይሆን አፍሪካውያን በአንድ ጥላ ስር መንግስት መመስረት ይገባል ብለው ተሟገቱ። የአንድነት ህልማቸው ተቀባይነት ያላገኘው ክዋሚ ንክሩማ ስብሰባውን ረግጠው ለመውጣት ዛቱ። አጼ ኃይለ ሥላሴ የጊኒው ፕሬዝዳንት ሴኩቱሬን ወደ ጎን ጠሯቸው። ልጄ እለምንሃለሁ፣ ሂድና ወንድምህን አምጣ አሉ። ሴኩቱሬም እሺ አባቴ የሚል ምላሽ ሰጡ። ሴኩቱሬ በፍጥነት ወጥተው ኳሚ ንክሩማንን ተመልሰው ይዘው ሲመጡ የአፍሪካ አንድነት አዳራሽ ውስጥ ተሳታፊው በጭብጨባ እንዲሁም የአፍሪካን አንድነት ለመመስረት በነቂስ ሲጠባበቅ የነበረው በደስታ ፈነደቀ። ንክሩማን ተመልሰው ከመጡ በኋላ ለአፍሪካ ስል ተሳትፎዬን እቀጥላለሁ አሉ።
ይህ ዕለት የንጉሱን ታላቅነት ያሳየ መልካም አጋጣሚ ነበር። ዲፕሎማሲ፣ ስክነትና ብስለት፣ አፍሪካዊ አስተሳሰብን በሌላ በኩል ያሳየው ይህ ገጽታ በርካቶችን አስደምሟል። አጼ ኃይለ ሥላሴ በጥቁሩ ዓለም ምናብ ከፍ ያለ ስፍራ ውስጥ የሚያስቀምጧቸውም በርካታ ክስተቶች አሉ። ኢትዮጵያ በዚህ ወቅት ባርነትን ለማስወገድ አዋጅ ብታወጣም ሕጋዊ መንገድ ሙሉ በሙሉ የታገደው በአውሮፓውያኑ ዘመን አቆጣጠር 1942 ነበረ። ሌላኛው የዓለምን ምናብ የተቆጣጠረው ብለው የሚያነሱት የአጼ ኃይለ ሥላሴ የንግስና ሲመት ነው። መላው አፍሪካ በቅኝ ግዛት ስር በነበረበት ወቅት አጼ ኃይለ ሥላሴ ዘውድ መድፋታቸው የጥቁር አፍሪካ ሉዓላዊት ፖለቲካዊ ኃይል መወከያ አድርጓቸዋል ሲሉ የሚናገሩ አሉ። ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ ዘእምነገደ ይሁዳ ስዩመ እግዚአብሔር ተብለው በአውሮፓውያኑ ዘመን አቆጣጠር ህዳር 2 ቀን 1930 ተሰየሙ። ጃማይካዊው ፖለቲከኛና የሰብአዊ መብት ተሟጋች ማርከስ ሞሳይክ ጋርቬ ከሲመታቸው በፊት ጥቁር ንጉሥ ዘውድ ሲቀዳጅ በአፍሪካ ተመልከቱ፣ የመዳን ቀን ቀርቧል በሚል ተናግሮ ነበር። እኚህ የመጨረሻው የኢትዮጵያ ንጉሥ በታሪክ የሚነገሩ ታላላቅ ገድሎች ሲኖሯቸው፣ በሌላ በኩል የሚነሱባቸው ትችቶችና ወቀሳዎችም በዛው ልክ ነበሩ። በዛሬው ከመሪዎች ዓለም ዝግጅታችንም ቀዳማዊ ኃይለ ሥላሴ የልደታቸውን ዕለት በማሰብ ለእርሳቸው ሰጥቶ ዘክሯቸዋል። ሳምንት በሌላ መሪ ታሪክ እስክንገናኝ ቸር ቆዩን።